ሰላም ተመልካቾቼ፣ ኃይሉ ዮሐንስ ነኝ። ዛሬ አዲስ እንግዳ አለኝ። እንግዲህ ተመልካቾቼ ከያላችሁበት ስፍራ እንድትከታተሉ ጋብዛችኋለሁኝ። እንግዳዬ ፓስተር ቴዲ ይባላል። ይህ እንግዳ ከአሁን በፊት የ English ሰባኪ ነው። ዛሬ ግን በእኔ ፕሮግራም ላይ Amharic ፕሮግራም፣ እንግዲህ በአማርኛ ፕሮግራም ከኔ ጋር ሊሰራ ቀርቧል። ከያላችሁበት እንድትከታተሉ ጋብዛችኋለሁኝ። ከዚያ በፊት ግን website ኣችንን መጎብኘት ለምትፈልጉ website ኣችን www.hyfm.org፣ በዚሁ website ኣችን ውስጥ ከአሁን በፊት የቀረቡትን ቪዲዮዎቻችንን በሙሉ ማግኘት ትችላላችሁ። እንግዳዬን ላስተዋውቃችሁ ፈልጋለሁኝ። ፓስተር ቴዲ እንኳን ደህና መጣ።
እንኳን ደህና ቆየኝ። Thank you.
ስለ ራስህ ጥቂት እንድትነግረን እፈልጋለሁኝ። ወደ ዋናው discussion ኣችን ከመግባታችን በፊት personal life ህን ከአሁን በፊት ለማያውቁ ማለት ነው። እኔ ጓደኛዬ ነህ አውቅሃለሁኝ፣ አንዳንድ ሰዎችም ያውቁሃል። ነገር ግን ዛሬ ለመጀመሪያ ጊዜ ለሚያዩ ፓስተር ቴዲ ማን ነው? Personal life ህን፣ በትምህርት ቤት ያሳለፍካቸውንም እያደረክ ያለውን ነገር አያይዘህ በጥቂቱ ብትነግረን እንዴት ነው? Go ahead.
Well, you ask a hard question, Pastor Teddy ማን ነው? በጣም ብዙ ነገር ማለት ይቻላል። Just kidding. Well, እንግዲህ I don't know, ስለ አገልግሎቴ ከሆነ ወደ 15 ዓመት ይሆነኛል በ full time ministry and I strictly involved in the youth ministry. በዛ ነው ሳገለግል የቆየሁት። At the same time I've been teaching a couple Christian universities. That is Life Christian University, Zadok University እንደዚሁም ደግሞ Victory Bible College ላለፉት 2 ዓመታት በኢትዮጵያ ውስጥ እያስተማርኩ ነበረ። በአጠቃላይ እንደዚህ ነው። አሁን ደግሞ ካለፉት 2 ዓመት ጀምሮ I established organization called Motivational Today. It's a self-motivating ሰዎችን የሚያነቃቃ ነገር ይዤ ቀርቤያለሁ። ያ personally በ personal life እና እንደዚሁም ደግሞ በ business life ሰዎችን ለማነቃቃት የምጠቀምበት ስራ ነው።
ተመልካቾቻችን ከአሁን በፊት እንደተናገርኩት ሲያገለግል የኖረው ቴዲ በ English ነው፣ በዚሁ በአሜሪካን ሀገር። ዛሬ አማርኛ ፕሮግራም ላይ ሲቀርብ አንዳንድ English ፕሮግራም ሲቀላቅል ብትሰሙት ግራ እንዳትጋቡ። የሚያነበውም የ English መጽሐፍ ቅዱስ ነው፣ ግን ስብከታችን በአማርኛ ይሆናል ማለት ነው። እንደምታዩት ጥሩ አማርኛ ይናገራል። ቴዲ ከአሁን በፊት ሳቅ ብዙ ዘመንህን ሳቅህ እኔ ዩኒቨርሲቲ ውስጥ ስታስተምር ነው የማውቀው። እዚሁ አሜሪካን ሀገር እያለ በክርስቲያን ዩኒቨርሲቲ ውስጥ ባስተማርክበት ጊዜ ምን ምን ታስተምር ነበረ? እስከ ምንስ ነበረ ያስተማርከው? ጥቂት ብትነግረን በዚህ ላይ።
Well, ከ2003 ጀምሮ Life Christian University የሚባለው one of the fastest growing Christian university, actually over 100 extension campus ኦች አሉት all over the world.
Okay.
Interested ለሆኑ ሰዎች it's called lcus.edu ይባላል። Life Christian University Seminary.edu። በዛ ትምህርት ቤት ውስጥ ነው ብዙ ጊዜ ሳስተምር የቆየሁት። እንዳልኩት ከዛ በኋላ ደግሞ በ Victory Bible College በኢትዮጵያ እንደዚሁም ደግሞ በዛዳክ ዩኒቨርሲቲ። ዛዳክ University is a school that I established myself እና it's focused on distance education እና በዛም ሳስተምር ቆይቻለሁኝ። Also as a youth pastor for the last 14, 15 years, International Evangelical Church, Washington DC. እነዚህ ናቸው።
ከዚህ ጋር አያይዤ የምጠይቅህ ነገር you graduated from Rhema, right?
Yeah, graduated from Rhema.
ሬማ graduate ካደረግክ በኋላ undergraduate ማለት ነው።
Yeah.
ከዚያ በኋላ ሌሎች ዩኒቨርሲቲዎች ውስጥ ቀጥለህ እስከ PhD እንደደረስክ ነው የማውቀው። PhD ህን እየሰራህ እንደነበር ትዝ ይለኛል። Graduate ማድረግ አለማድረግህን አላውቅም። ምኑ ላይ ያቆምከው እሱ ነገር?
አላደረግኩኝም። I'm on dissertation መጻፍ አለብኝ። Completed all my courses ግን still have to write a dissertation። እሱ ራሱን የቻለ headache ነው። ስለዚህ እስካሁን
እሱን ብትሰራ ግን
Yeah, of course, of course. እና ሌላ ሌላ ነገሮች ስለያዙኝ አሁን ለጊዜው እሱን ወደ ጎን አቁሜዋለሁኝ። ዋናው ሌላው ነገር I just wrote a book. Actually, my book was out last year, a book called Media Maniac: The Impact of Media Violence in Teenagers and Children's Life የሚል መጽሐፍ እና ያ purposely በወጣቶችና በልጆች ላይ ፊልም ወይም ደግሞ ሙዚቃ እንደዚሁም ደግሞ video game የሚያመጣውን ተጽዕኖ ያንን በማመልከት ነው የጻፍኩት። ይሄ ደግሞ በ15 ዓመት የወጣቶች አገልግሎት ላይ ባሳለፍኩት በወጣቶች ላይ ያለ ችግር ሆኖ ስላገኘሁት ነው። እና more importantly ደግሞ በኢትዮጵያ ውስጥ ይህን ችግር ስላገኘሁት ይህንን ችግር እንዴት አድርገን በኢትዮጵያ ውስጥ እንዳይስፋፋ ለማድረግ እንችላለን፣ እንዴት እንቅረፈው በማለት ያንን ለማድረግ ነው። አሁን በኢትዮጵያ ነው ያለሁት። ማክሰኞ ተመልሼ ኢትዮጵያ ሄዳለሁኝ። ይህን የሰራው ነው።
ከአሁን በፊት በጻፍከው መጽሐፍ ላይ አንድ ጊዜ interview ስትደረግ በ105 WRBS or WAVA WAVA ላይ ዳንክሮ virtual interview ሲያደርግ ሰምቼ ነበር።
WAVA.
የአጋጣሚ ያልታ ሰምቻለሁ። በጣም ነው ደስ ያለኝ። ከዚህ ከዋሽንግተን ዲሲ አካባቢ ማለት ነው።
Thank you.
የጻፍከው መጽሐፍ more ከኢትዮጵያ ይልቅ በዚህ በአሜሪካን ሀገር ሚዲያ ምን ያህል destruction እያመጣ እንደሆነ ልጅ ያለው ሁሉ በሚዲያ አቅጣጫ የሚያውቀው ነገር ይመስለኛል። እና you did a good job፣ remarkable የሆነ ነገር እንደሰራ ሁሉም ሰው understand እንደሚያደርግ ተስፋ አድርጋለሁኝ።
Thank you.
እግዚአብሔር የተመሰገነ ይሁን ስላደረግከው ነገር በሙሉ።
Thank you.
I'm so proud of you።
Thank you. አመሰግናለሁ።
እሱ እንዳለ ሆኖ ዛሬ የእግዚአብሔርን ቃል share ልታደርገን ብዙ ሀሳብ በልብህ እንዳለ ነው የነገርከኝ። በምን በምን ርዕስ ላይ መናገር እንደምትፈልግ ብትነግረንና በዛው ዙሪያ ከእግዚአብሔር ቃል share የምታደርገውን strong የሆነ ነገር እግዚአብሔር የተመሰገነ ይሁን share ብታደርገን ደስ ይለኛል። Feel free። አማርኛ መጽሐፍ ቅዱስ እንደማታነብ አውቃለሁኝ። English ማንበብ ትችላለህ። Sometimes እርዳታ ስትፈልግ እኔ Amharic Bible ስላለኝ ላነብልህ እችላለሁ ማለት ነው።
እሺ።
አንዳንዱን በ English ልትናገረው ቢያስፈልግ ይሄ ኃይሉ ዮሐንስ morning show ስለሆነ I'm the boss እዚህ ላይ፣ ስለዚህ you can do it. What would you like to say?
Well, በዚህ ሰዓት እንግዲህ show ን በምትከታተሉበት ጊዜ፣ I don't know if it's a morning show፣ ዛሬ በዚህ ማለዳ the thing I want to focus ምንድን ነው that you must know who your heavenly Father is የሚለውን ሀሳብ ወይም ደግሞ እግዚአብሔርን ማወቅ ወይም ደግሞ ስለ እግዚአብሔር ያለን አመለካከት ትክክለኛ መሆን አለበት የሚል ሀሳብ አንዷን ነጥብ ይዤ ነው የምናገረው። ማለትም በዚሁ ላይ ሶስት ዋና ዋና ነገሮች አሉ። አንደኛ፣ አንድ ሰው እግዚአብሔርን ወይም ደግሞ ስለ እግዚአብሔር ያለው አመለካከት ትክክለኛ መሆን አለበት። በሁለተኛ፣ ስለ ጠላቱ ያለው አመለካከት ትክክለኛ መሆን አለበት። በሶስተኛ ደረጃ ደግሞ ስለ ራሱ ያለው አመለካከት ትክክለኛ መሆን አለበት። እነዚህ ሶስቱ ዋና ዋና ነገሮች አንድ ሰው ማወቁ በክርስትና ሕይወቱ በአሸናፊነት እንዲኖር ያደርገዋል።
All right.
እና ይህንን ሀሳብ ይዤ ነው። ግን እነዚህን ሶስቱን ሀሳብ መነጋገር አንችልም፣ ጊዜ አይበቃንም። ግን በዛሬው ጊዜ እንድንነጋገርበት እንፈልገው you must know who your heavenly Father is ወይም ደግሞ ስለ እግዚአብሔር ያለን አመለካከት ትክክለኛ መሆን አለበት፣ ወይም ደግሞ ስለ እግዚአብሔርን ማወቅ ያስፈልጋል። ይሄ ደግሞ ምክንያቱ አንድ አባባል አለኝ፣ እንደዚህ ላለሁኝ፣ በእንግሊዝኛ ለዋለሁኝ፣ "Wrong view of God leads into wrong kind of life." ብደግመው፣ wrong view of God leads into wrong kind of life ምን ማለት ነው? ስለ እግዚአብሔር ያለን አመለካከት ጠማማ ከሆነ ህይወታችንም ጠማማ ነው፣ ኑሯችንም ጠማማ ነው፣ ስራችንም ጠማማ ነው። እና ስለዚህ ጉዳይ ነው እንድንነጋገር የምፈልገው።
Well,
በጣም ሰፊ ሀሳብ ነው። በዚህ ጊዜ ልንጨርሰው ላንችል እንችላለን። እንደዚሁም ደግሞ ሁሉንም ነጥቦች ላንይዛቸው እንችላለን። ግን አንዳንድ ዋና ዋና ያልኳቸውን በዚህ ላይ እንድነጋገር እፈልጋለሁ።
ከምን ሀሳብ ተነስተህ ወደዚህ እንደመጣ በእርግጥ ትነግረናለህ።
Sure.
Topic ኡ በጣም ደስ የሚለኝ topic ነው። እኔ ቴዲ ከአሁን በፊት ተመሳሳይ በሆነ ነገር ላይ ሰርቻለሁኝ። በእንደዚሁ የተለያየ ከተለያዩ እንግዶች ጋርም የሰራኋቸው አሉ። በራሴም ብቻ የሰራኋቸው ነገሮች አሉ። ለምሳሌ "Why bad things happen to good people" life changing የሆነ ቪዲዮ ነው። በእኔ አመለካከት focus ያደረገው በእግዚአብሔር ላይ ያለንን አመለካከት፣ ስለ እግዚአብሔር ያለንን picture የሚያሳይ ነው። More ዛሬ አንተ ደግሞ የምትናገረው ነገር specific አርገህ እየተናገርክ እንደሆነ ነው የማየው። ምክንያቱም ስለ እግዚአብሔር ያለን አመለካከት ነው life ኣችንንም ደግሞ እንደዛው direct የሚያደርገውና እግዚአብሔርን ጠማማና እግዚአብሔርን ክፉ አድርጎ የሚያዩ life ኣቸውም እንደዛው ይከፋባቸዋል እና እግዚአብሔርን በመልካምነቱ የሚያውቁ ደግሞ መልካም ነገር ይሆንላቸዋል። I think እያልከን ያለው ሀሳብ ወደዚህ ስለሆነ more ጊዜ ወስደህ በደንብ ይህን ነገር break down አድርገህ ለሚዲያ፣ በሚዲያ ለሚያዩ፣ አሁን በካሜራ ለሚከታተሉ፣ በቴሌቪዥን፣ እንደገናም ደግሞ በ website ለሚያዩት ሁሉ ይሄ ነገር የሚቀር ስለሆነ go ahead and tell us, breakdown ኡ ንገረን።
እሺ፣ I would like to take a few minutes to pray.
Sure.
እና እግዚአብሔር ነው ቃሉን የሚገልጥልን። መንፈስ ቅዱስ በዚህ በመካከላችን እንዳለ አምናለሁኝ።
Sure.
እንደዚሁም ደግሞ ለሚመለከቱት ተመልካቾቻችን ሁሉ ይሄ መንፈስ ቅዱስ እንዲገልጥላቸው አጭር ጸሎት ብናደርግ ደስ ይለኛል።
አሜን። በጣም ደስ ይለኛል።
እግዚአብሔር አባታችንና አምላካችን ሆይ እጅግ አድርገን እናመሰግንሃለን።
አሜን።
በዚህን ሰዓት እግዚአብሔር አምላኬና አባቴ ሆይ የእያንዳንዱን አእምሮ አንተ እንድትከፍት ጸልያለሁ።
Yes.
ደቀ መዛሙርቶችህ እንዲያስተውሉ አእምሯቸውን ከፈተላቸው ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም እንዲከፍትላቸው ጸልያለሁኝ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ ዛሬ እግዚአብሔር እንድታስተምራቸው ጸልያለሁኝ።
አሜን።
መንፈስ ቅዱስ በመጣ ጊዜ እርሱ ወደ እውነት ሁሉ ይመራችኋል፣ ያስተምራችኋል ተብሎ እንደተጻፈ ዛሬ ሕያው መንፈስ ቅዱስ እንድታስተምራቸው ስለ አንተም ማንነት እንድትገልጥላቸው በኢየሱስ ክርስቶስ ስም ጸልያለሁኝ።
አሜን።
ክብር ሁሉ ለአንተ እንሰጥሃለን በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
እንግዲህ ከሰጠኸኝ ጊዜውን
Go ahead and preach. Preach, man.
ሁለት ሀሳቦችን እንድንይዝ እፈልጋለሁ። ስለዚህ አንደኛ ወደ ዘኍልቍ ምዕራፍ 14 ያለውን ሀሳብና መዝሙረ ዳዊት ያለውን ሀሳብ ይዘን እንሄዳለን። በእነዚህ ነጥቦች ጀምረን ሀሳቡ መነጋገር እንጀምራለን። ነገር ግን ይህንን ከማንበቤ በፊት ትንሽ አጭር ነገር ብናገር introduction እንዲሆነን፣ እንዴት ነው ስለ እግዚአብሔር ያለን አመለካከት የሚመጣው? ሰዎች ስለ እግዚአብሔር ያላቸው አመለካከት ከየት ነው የመጣው ብለን ብንጠይቅ የሰዎች ስለ እግዚአብሔር ያላቸው አመለካከት ከአስተዳደጋቸው ሊመጣ ይችላል፣ ከወላጆቻቸው ሊመጣ ይችላል፣ ከቤተ ክርስቲያን ወይም ደግሞ ከመጋቢዎቻቸው ሊመጣ ይችላል። ስለዚህ ሰዎች ለሰዎች የሚያስተምሯቸው ትምህርት እግዚአብሔርን እንደሆነ ምስል አድርገው እንዲስሉት ያደርጋቸዋል። ለምሳሌ ያህል ብንናገር አንዳንድ ሰዎች እግዚአብሔርን ባለ ረጅም ጢምና ባለ ረጅም ዱላ አድርገው ስለውት እናየዋለን። ይሄ ደግሞ ሁል ጊዜ እግዚአብሔር ሰው ስህተት ሲያደርግ ቶሎ የሚማታ ወይም ደግሞ በቃ አንዳንዶች ደግሞ እግዚአብሔርን ሲያስቡት ሰይፍ ይዞ የቆመ በቃ እና አንዳንዶች እግዚአብሔርን ሲያስቡት ፊቱ የተጨማደደ እና ይሄ የተለያየ አመለካከት አለ። እና ይሄ አመለካከት እንዳልኩት እግዚአብሔርን ከወላጆቻቸው ሊያገኙት ይችላሉ፣ አስተምሮት ከኑሯቸው ሊያገኙት ይችላሉ፣ ከቤተ ክርስቲያን ሊያመጡት ይችላሉ። ይሄንን ግን ሊያስተካክልም ሊያርምም የሚችለው በቤተ ክርስቲያን ውስጥ ያሉ አገልጋዮች ናቸው። እና በጣም የሚያሳዝነው ስለ እግዚአብሔር ያላቸው አመለካከት በማንኛውም ቤተ ክርስቲያን ውስጥ ያሉ ሰዎች ትክክለኛ ካልሆነ የሚያስተላልፉት መልክ ወይም ገጽታ ወይም picture የተሳሳተ ነው። ስለዚህ ሰዎች ስለ እግዚአብሔር ያላቸውን አመለካከት ተጣሞ እንዲያድጉ ይሆናሉ። ስለዚህ የሚያዩት ነገር ስለ እግዚአብሔር ጠማማ ከሆነ ኑሯቸውም ይጣመማል። ይህንን ሐሳብ ነው እና ይህንን ከየት አመጣኸው ለሚለው ሐሳብ በጣም ምሳሌዎቻችን የሚሆኑትን የእስራኤል ሕዝቦችን ሐሳብ ይዘን ነው የምነጋገረው።
Go ahead.
ስለዚህ ለመግቢያ እንዲሆነን፣ ምክንያቱም አንዴ ከጀመርኩ ላቆም ሁሉ ስለማልችል፣ ሁለት ጥቅሶችን አንብበን ብንጀምር ደስ ይለኛል።
Sure.
መዝሙረ ዳዊት ምዕራፍ 18 ከቁጥር 25 ያለውን ሐሳብ ብታነብልኝ።
Okay. መዝሙረ ዳዊት ምዕራፍ 18 ከቁጥር 25 በአማርኛ ነው የማነበው።
ምዕራፍ
ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ፣ ከንጹህ ጋር ንጹህ ሆነህ ትገኛለህ፣ ከጠማማ ጋር ጠማማ ሆነህ ትገኛለህ።
ይሄንን ነው እንድታሰምሩልኝ የምፈልገው። ከጠማማ ጋር ምን ሆነ ትገኛለህ?
ጠማማ።
ጠማማ ሆነ ትገኛለህ። እዛ ጋር ያዘውና ዘሁልቁ ወይም ደግሞ Numbers ዘሁልቁ ምዕራፍ 14 ቁጥር 26 ላይ ያለ ሐሳብ አለ። እሱን ብታነብልኝ እንደዚህ ይላል። እስከምታወጣው በእንግሊዝኛ አነባዋለሁ። And the Lord spoke to Moses and Aaron, saying, How long shall I bear with this evil congregation who complain against me? I have heard the complaint which the children of Israel make against me. Say to them, As I live, says the Lord, just as you have spoken in my hearing, so I will do to you. Especially verse 28 ብታነብልኝ ማለት ነው።
Okay፣ ላንብበው። እኔ ሕያው ነኝና በጆሮዬ እንደተናገራችሁ እንዲሁ በእውነት አደርግባችኋለሁ ይላል እግዚአብሔር።
እንግዲህ ተመልከቱ፣ ስለ እስራኤል ሕዝቦች በምንመለከትበት ጊዜ የእስራኤልን ሕዝብ እግዚአብሔር በሚያስደንቅ ተአምር ከስንት መቶ ዓመት ባርነት በኋላ 10 የሚያህሉ ተአምራቶችን አድርጎ ከፈርዖን እጅ ወይም ደግሞ ከዛ ከጠንካራ ብረት ምንድነው ሰንሰለት ሰብሮ ነፃ ሲያወጣቸው እንመለከታለን። እነዚህን ህዝቦች ነፃ አውጥቶ ወደ አሰበላቸው ወይም ደግሞ ወደ ከነአን ምድር ሊያስገባቸው ጉዞ በጀመሩበት ጊዜ ገና እንደጀመሩ በጣም by the way በጣም የሚያሳዝነኝ ሰው በህይወቴ እንደ ሙሴ የሚያሳዝነኝ ሰው የለም። ምክንያቱም over close to million people ነው የሚባለው የሚገመተው። እነዚህ ሁሉ በአንድነት they start complaining።
Against Moses and against God. እና ልክ ሄደው ልክ የእስራኤል ህዝቦች በቀይ ባህር በደረሱ ጊዜ ፈርዖን ፈረሱን ጭኖ ሲመጣ አለቀልን ብለው መጮህ ጀመሩ። ከዛ ጀመሩ እና ያን complain እያደረጉ እያለ ትዝ ይልህ እንደሆነ Moses ያንን ውሃ ከፈለ፣ ተሻገሩ። "You will not see this Egyptian again" አላቸው። እነዚህን ግብፃውያን ዳግመኛ አታዩአቸውም አሉ። ተሻግረው ጉዞ በጀመሩ ጊዜ ያንን ተአምር ካዩ በኋላ መጽሐፍ ቅዱስ ሲናገር በማታ በእሳት አምድ በቀን ደግሞ በዳመና አምድ እየሆነ ይመራቸዋል።
በደመና
ያ simply ማለት እግዚአብሔር በመገኘቱ ማለት ነው። ያ የምናየው እግዚአብሔር ምድረ በዳ ውስጥ ጥሏቸው እሱ አልተሸሸገም። በምድረ በዳ ውስጥ ሲሄዱ እሱ ከነሱ ጋር ነበር። በቀንም በማታ መናን መግቦ፣ ስጋ አማረን ሲሉ ስጋ አብልቶ፣ ውሃ ከድንጋይ አፍልቆ እያጠጣ በሚመራቸው ጊዜ እነዚህ ሰዎች በመሀል ላይ ሄደው እግዚአብሔርን complain ማድረግ ጀመሩ። እንዲያውም ምን ይላል? በዛው በዘኍልቍ ምዕራፍ 14 ላይ ስንመለከት 10 ጊዜ ተፈታትነውኛል ይላል። ስለዚህ እነዚህ ሰዎች እግዚአብሔር በሚያስደንቅ ክንዱ ያወጣቸው፣ በሚያስገርም ተአምራት ያወጣቸው እግዚአብሔር ከዛ ባርነት ካወጣቸው በኋላ somehow ግብፅ ማለት somehow ምድረ በዳ ላይ በቃ የሚጨርሳቸው መስሎ ታያቸው። ምን ማለት ነው? ይሄ ነው ዋና point። ስለ እግዚአብሔር ያላቸው አመለካከት ጠማማ ነበር ማለት ነው። አመለካከታቸው ጠማማ ስለሆነ ምን ማሰብ ጀመሩ? እዚህ ካደረሳቸው በኋላ በመሀል በምድረ በዳ የሚተዋቸው መሰላቸው። እንዲያውም እንደዚህ ማለት ጀመሩ። በግብፅ መቃብር ጠፍቷል እንዴ? ልጆቻችንስ እዚህ ለምን እንዋረዳለን? ለምን እዛው ብንሞት አይሻልም ነበር? እዛው ብትገልን አይሻልም ነበር? እያሉ complain ማድረግ ጀመሩ። ይሄ የሚያሳየን ስለ እግዚአብሔር ያላቸው አመለካከት ጠማማ እንደነበረ ነው የሚያሳየን።
እግዚአብሔር በምድረ በዳ ሊገላቸው እንዳመጣ ነው በዛን ሰዓት ሲናገሩ የነበሩት ማለት ነው። They start complaining።
በትክክል በቃ በትክክል።
በዛን ሰዓት ነው እግዚአብሔር በጆሮዬ እንደሰማሁት እንዲሁ ሲናገሩ የሰማሁትን ነገር እንደዛው ይሆንባቸዋል ሲል፣ መቼም to be honest እግዚአብሔር እንደዛ ያደርግባቸዋል ለማለት ሳይሆን they said it፣ ለራሳቸው appropriate አድርገውታል ያን ነገርና ይሆንባቸዋል ማለት ነው። Already ለራሳቸው picture ያደረጉት ነገር ነው የሚሆንባቸው። Go ahead፣ አላቋርጥም።
ትክክል። እና ቅድም ያነበበው መዝሙረ ዳዊት ላይ ያለው ሀሳብ የሚገልጸዋል። ከጠማማ ጋር ምን ይላል? ጠማማ ሆኖ ይገኛል ማለት ይሄ ማለት እግዚአብሔር ጠማማ ስለሆነ ሳይሆን የእኛ አመለካከት የሚፈጥረው ነገር ነው።
ግን ጠማማ ሆኖ ያውቃል። ግን literally አንዳንድ ጊዜ የተጻፈበትን ቃል ብቻ ወስዶ ሰዎች እግዚአብሔርን በዛ ሀሳብ ላይ እግዚአብሔርን እከሌ ነህ ማለት ሲፈልጉት ነው ማየው። ሰሞኑን ቴሌቪዥን አይ ነበር አንድ ወንድም ጋር ሌላ state ሄጄ እያየን እያለን he start reading እንትን የሚለውን ክፍል ስለ ሳኦል ከእግዚአብሔርም ዘንድ የሆነ ክፉ መንፈስ ያሰቃየው ነበር የሚለውን ቃል አነበበና God doesn't have any evil አለ። Evil የለውም እግዚአብሔር፣ it's a language አለ። Of course my God is good። ግን በዛ መሰረት ነው እዚህ ጋም ከጠማማ ጋር ጠማማ ነው ትገኛለህ የሚለውን ሀሳብ more ይህን ነገር ስለ እግዚአብሔር ሰዎች ያላቸውን picture በዚህ area እንዴት ታየዋለህ ግን አንተ?
አሁን ለምሳሌ ያንን ጥቅስ ብንመለከተው ግልጽ ነው። ምን ይላል መጽሐፍ ቅዱስ እዛ ላይ ሲናገር? ሳኦልንም ክፉ መንፈስ ከእግዚአብሔር የመጣ እንደሚረብሸው ነበር የሚናገረው። በዛ ሰዓት ዳዊት ክራሩን ወይም ደግሞ ምንድነው harp ወይም ደግሞ በገናውን በሚጫወትበት ጊዜ ያ ክፉ መንፈስ ይለቀው ነበር ይላል።
Right.
ጥያቄ፣ ዳዊት ማን ነው እግዚአብሔር ያመጣውን ክፉ መንፈስ ሊያባርረው የቻለው? ጥያቄ ማለት question number one። ስለዚህ number one, that's a question. So if God put it, እንዴት አድርጎ ያስወጣዋል?
እግዚአብሔር ከፈቅዶ ከላከ ዳዊት who's David to get rid of it?
ካደረገው who's David? ስለዚህ we need to stop there። ስለዚህ እግዚአብሔር የሚባለውን ትተን ዳዊትን ማምለክ መጀመር አለብን ማለት ነው። ምክንያቱም ዳዊት is greater than God ማለት ነው። ስለዚህ exactly, that's true, but what we see in the picture, by the way, ራሱን ይሄ የቻለ ሰፊ የሆነ ሀሳብ አለው።
እግዚአብሔር የመጣውን የሚያባረር ከሆነ። Thank you, man.
ይሄ ሀሳብ ምን የሚባል ሀሳብ አለ? የዕብራውያን አመለካከት ወይም ደግሞ Hebrew mentality on the writing of scripture ስለተገለጠ ነው። እንዳልኩ ይህን ራሱን የቻለ ትምህርት አለኝ። ግን ይችን ብቻ ለመግለጥ፣ ይህን ብቻ ሀሳብ ለመግለጥ የዕብራውያን አመለካከት በጽሁፋቸው እንዴት እንደተገለጠ let me show you ምን ማለት እንደሆነ።
Yeah, ግን
እግዚአብሔር ከፈቀደ እግዚአብሔር አደረገ የሚል ቋንቋ ተጽፏል በአጻጻፋቸው። ልግለጽልህ።
Say that again.
እግዚአብሔር ከፈቀደ እግዚአብሔር አደረገ።
እንዳደረገ ከፈቀደ እንዳደረገ ይቆጠራል።
Exactly, በአጻጻፉ እንደዚህ ነው። ስለዚህ አሁን የሳኦልን በምንመለከትበት ጊዜ ሳኦል ምንድን ያደረገው? ሳኦል እግዚአብሔርን አልታዘዘውም። ስለዚህ ሳኦል፣ እኔ ደግሞ clear ሳደርግልህ ምንድን ነው የምለው? ሰው የሚፈቅደውን እግዚአብሔር ይፈቅዳል። Clear ላድርግልህ። ምን የሚል አመለካከት አላቸው ሲጽፉ? እግዚአብሔር ከፈቀደ እግዚአብሔር አደረገ የሚል ቋንቋ ነው የሚጻፈው። ይሄ ግን ምን ማለት ነው? ግልጽ ስናደርገው ሰው ከፈቀደ እግዚአብሔርም ይፈቅዳል የሚለውን ማወቅ አለብን። ስለዚህ ምን ነበር ያደረገው? ሳኦል እግዚአብሔርን ባለመታዘዝ ምን አደረገ? እርሱ ፈቀደ። ምን ፈቀደ? ክፉ መንፈስ እንዲወርድበት ማለት ነው። ስለዚህ እግዚአብሔር ምንድነው የሚያደርገው? አንድ ሰው እኔ ይህንን እፈልጋለሁ ብሎ ካለ እግዚአብሔር ምን ይላል መሰለህ? ትፈልጋለህ? አንተ ከፈለግ እኔ የለሁበትም ነው የሚለው።
ለእኔ የሚገባኝ ነገር አለ እዚህ ጋር። King Saul በዛን ሰዓት he made himself available to evil spirit to be tormented, right? ምክንያቱም ምንድን ነው፣ ማን አስገድደው? By the way የሰራውን የኋላውን ስራ ማየት እንችላለን አይደለ? ባደረጋቸው እንደ እግዚአብሔር ፈቃድ ባልሆኑ ነገሮች የእግዚአብሔርን ሀሳብ ጥሶ ሲወጣ by default ሰው የት ነው የሚገኘው? ከእግዚአብሔር ሀሳብ ሲወጣ that's it, enemy እጅ ነው የሚገኘው። እንደሚያገሳ አንበሳ በዙሪያችሁ ይዞራል ሲል ሰው ከእግዚአብሔር ሀሳብ ሲወጣ by default enemy እጅ ነው የሚገባው። ስለዚህ ከእግዚአብሔር ዘንድ የተባለው is language እንጂ እግዚአብሔር ክፉ የለውም። እግዚአብሔርማ ራሱ ክፉ የሚልክ ከሆነ against himself እንደዛ አይነት corrupted አምላክ ከሆነ ክርስትናዬን ሊያጠፋብኝ ነው።
Absolutely በትክክል
ምክንያቱም እግዚአብሔር መልካም እንደሆነ ብቻ ነው የማውቀው እኔ። ከጠማማ ጋር ጠማማ ሆኖ ትገኛለህ ሲባል እግዚአብሔር ይጠማል ወይ? በእውነት ጠማማስ ነው ማለት ነው ወይ? How do you see ይሄንን ነገር በደንብ?
sure። ያንን ሀሳብ እንግዲህ ስንመለከተው አሁን ምንድነው እስራኤላውያኖች ስለ እግዚአብሔር ያላቸው አመለካከት ምን ነበረ? ጠማማ ነበረ። ስለዚህ ምንድነው ቅድም እንዳልኩ እግዚአብሔር በሰው ላይ የሚፈቅደው ሰው የሚፈቅደውን ነው። ሰው ምክንያቱም እግዚአብሔር የሰውን ፈቃድ ስለሚያከብር፣ ስለዚህ ሰው ሲፈቅድ ምን ያደርጋል? እግዚአብሔርም ይፈቅዳል። ምክንያቱም እግዚአብሔር የሰውን ፈቃድ ስለማይተላለፍ። ስለዚህ ሰው አንድ ነገር በህይወቱ ሲፈቅድ ምን ያደርጋል? እግዚአብሔር እጆቹን ያነሳል። ስለዚህ not necessarily እግዚአብሔር ስለጣመመ ሳይሆን በመጣመም ሰው ሲገኝ እግዚአብሔር ምን ያደርጋል? እጁን ያነሳል። ምክንያቱም እግዚአብሔር ጠማማ ስላልሆነ። ግልጽ ነው።
ግልጽ ነው።
ስለዚህ አሁን በእስራኤሎች picture ስንመለከተው ምን አደረጉት? እግዚአብሔርን በቃ ጠማማ አድርገው አዩት። ምንድን ነው ያዩት? እግዚአብሔር በሚያስደንቅ ተአምር የእስራኤልን ሕዝብ ካወጣ በኋላ somehow ልክ ምድረ በዳ ሲደርሱ እግዚአብሔር እጁን አንስቶ የራሳችሁ ጉዳይ ነው እንዳላቸው ነው የተመለከቱት። ስለዚህ አንድ ሰው እንደዛ እግዚአብሔርን ሲመለከተው እግዚአብሔርም እጁን ይሰበስባል።
እኔ አንድ ከዚህ ጋር ወደ አእምሮ የሚመጣ ነገር አለ። ይህን ሁሉ የምናወራ በብሉይ ኪዳን ውስጥ ነው፣ right?
በትክክል
New Testament ጌታችን ኢየሱስ ክርስቶስን ማየት ነው እግዚአብሔርን ለማየት፣ right?
በትክክል
Complete man ወይም ደግሞ perfect man የሆነውን ኢየሱስ ክርስቶስን ስናይ፣ እግዚአብሔርን በኢየሱስ ሕይወት ውስጥ ስናይ ክፉ የሆነበት ወይም የጠመመበት ጊዜ አለ?
absolutely። አሁን absolutely not የለም።
በኢየሱስ ሕይወት ውስጥ ነው የማወራው። በኢየሱስ ውስጥ ከሌለ የእግዚአብሔር clear picture በኢየሱስ ክርስቶስ ውስጥ ነው ማየት ያለብን። He made himself clear. He made himself like clear to anybody እግዚአብሔርን ማወቅ ለሚፈልጉት ማለት ነው through Christ። ስለዚህ በኢየሱስ ውስጥ ያየሁት አምላክ እኔ አንድም ቀን በኢየሱስ ላይ በገዛ ፈቃዱና ወዶና ፈቅዶ ስለ ኃጢአታችን ስለኛ ራሱን አሳልፎ እስከሰጠበት ጊዜ ድረስ አንድም ቀን በሽታ ሲልክበት፣ ክፉ ነገር ሲልክበት በኢየሱስ ላይ አላየሁም። በኢየሱስ ውስጥ ካላየው በ body of Christ ውስጥም አላይም። ያንን ብሉይ ኪዳን የእግዚአብሔርን clear picture አይሰጥም። By the way ከውድቀት በኋላ ስለሆነ እግዚአብሔርን ያየውም የለም፣ እግዚአብሔርም ራሱን አልገለጠም። But New Testament ላይ ማንም አይቶት የማያውቀው እግዚአብሔር በልጁ በክርስቶስ ራሱን ለዓለም እንደገለጠ ልጁም እንደተረከው እናውቃለን። ይህ በኢየሱስ የተተረከው አምላክ በኢየሱስ ውስጥ አንድም ቀን ክፉ ነገር ሲያደርግ አላየሁትም፣ ክፋቱንም አላየሁም። በ perfect ሰው ውስጥ እግዚአብሔር picture ያ ከሆነ ኃጢአታችን የወለደው እንጂ ይሄ ሁሉ የምናወራው ነገር ሰው ከእግዚአብሔር ባይለይ ኖሮ ምን ሊመስል እንደሚችል የኢየሱስ ሕይወት ጋር መጥቶ ማየት ብቻ ነው ማለት ነው። የኔና ያንተ አምላክ clear እና ጥሩ አምላክ እንደሆነ፣ መልካም አምላክ እንደሆነ አውቃለሁ። ምክንያቱም if we have to quote ናሆም ምዕራፍ 1 ቁጥር 7 ብቻ በቂ ነው፣ እግዚአብሔር መልካም ነው በመከራም ቀን መሸሸጊያ ነው ስለሚል።
አሜን።
What else አንተ ማለት የምትፈልገው?
ምንድን ነው እንግዲህ አሁን ዋናው ወደ ትክክለኛው ዋና ነጥብ አምጥተዋል። ምን ማለት ነው? ስለዚህ ያው ቅድም የተናገርኩት የሰዎች አመለካከት ከብዙ ነገር ይመጣል። ስለዚህ አንደኛው የሰዎች አመለካከት ስለ እግዚአብሔር ያላቸው አመለካከት የተቀረጸው የብዙዎቹ በተለይ ደግሞ በኢትዮጵያኖች በ Old Testament ያለውን እግዚአብሔር ማንነት ነው። ይህንን ደግሞ አብዝተው ማንጸባረቅም ይፈልጋሉ። አብዝተው ያንን ማየት ይፈልጋሉ። በዚህ ሰዓት አሁን እናንተ በምናወራበት ጊዜ ተመልካቾቻችን ወይም የሚመለከቱ ሰዎች ይህንን ሲሰሙ አንድ የሚመጣላቸው ነገር አለ። ብዙ ጊዜ ስለለመድኩት ስላየሁት ነው። እግዚአብሔር የሚባላ እሳት ነው።
እግዚአብሔር እኮ እንደዚህ ነው ብለው እግዚአብሔርን በቃ no እግዚአብሔር በጎ ብቻ አይደለም የሚል ነገር አለ። ያ የመጣው መገለጥ ወይም ደግሞ ያ የመጣው እይታ እግዚአብሔርን በ Old Testament ወይም በ shadow የተመለከቱትና ከጸጋ በፊት ያዩትን መልክ ስለሚናገሩ ነው። ስለዚህ አንድ ሰው ስለ እግዚአብሔር ትክክለኛ ወይም ግልጽ የሆነ አመለካከት እንዲኖረው በ Old Testament ባለው ብቻ እግዚአብሔር ማየት አይችልም። ምክንያቱም እግዚአብሔር በዘመናት in dispensation እግዚአብሔር ራሱን በተለያየ መንገድ ገልጧል። ስለዚህ እግዚአብሔር ራሱን በተለያየ መንገድ ገልጧል በ Old Testament። አሁን ደግሞ እግዚአብሔር ራሱን የገለጠበት ማንነት አለው። በዚህ አሁን በምንኖርበት በአዲስ ኪዳን ዘመን ውስጥ እግዚአብሔር ራሱን የገለጠው በፍቅር በአባትነቱ ነው የገለጠው፣ ወይም ደግሞ በጸጋ ነው የገለጠው። ስለዚህ ሰዎች ወደዚህ ብርሃን ካልመጡ አሁንም እግዚአብሔርን እንደሚባላ እሳት ሊያደርጉት ይችላሉ።
Praise God.
አንሳሳት ወይም አትሳሳት ወይም ይህን አለ ማለት አይደለም። እግዚአብሔር እንደ ፈራጅ የሚገለጥበት ዘመን ይመጣል። በፍርድ ወንበር የሚቀመጥበት ጊዜ ይመጣል።
Destiny ያችን በእጁ ነው ያለው፣ ግልጽ ነው።
ያ ጊዜ ይመጣል። አሁን ግን እግዚአብሔር ፍርዱን የሰበሰበበት ጊዜ፣ አሁን ግን በምህረት የተገለጠበት ጊዜ ነው። ስለዚህ እግዚአብሔርን ትክክለኛ አመለካከት ለማግኘት ከየት እናመጣዋለን ብንል very simple። መጀመሪያ እግዚአብሔር ራሱ እንዴት አደረገ? እግዚአብሔር በአባቶቻችን ወይም ደግሞ በ covenant አባቶቻችን በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ ምን ሊያደርግ ሞከረ? ራሱን ሊገልጥልን ሞከረ። ከዛ ቀጠለና በነቢያት ራሱን ሊገልጥልን ሞከረ። ዕብራውያን ምዕራፍ 1 ላይ እንደሚናገረው በብዙ መንገድ እግዚአብሔር ለመግለጥ ከሞከረ በኋላ አሁን ግን ይላል በክርስቶስ ኢየሱስ ምን አደረገ? ራሱን ሊገልጥልን ሞከረ። ለዚህ ነው ዮሐንስ ምዕራፍ 1 ላይ እንደዚህ ይላል፣ እግዚአብሔርን ማንም አላወቀውም፣ በእርሱ እቅፍ ያለው ልጁ ምን አደረገ ይላል?
ተረከው።
ተረከው። ጌታ ኢየሱስ ትንሽ መጽሐፍ አንብቦ የተረት መጽሐፍ አንብቦ አይደለም የተረከው። ጌታ ኢየሱስ በመኖር በማድረግ እንደዚሁም በመናገር ምን አደረገው? አባቱን በግልጽ ተረከው። ስለዚህ ስለ አባቱ ያለን picture ግልጽ የሚሆንልን ከክርስቶስ በማየት ነው። ቅድም የተናገርከው ሐሳብ ማለት ነው።
እዚህ ጋር ይሄን ነገር ቴዲ፣ ዛሬ ሰዓታችን እያለቀ ስለሆነ ይህንኑ ሀሳብ በሚቀጥለው ሳምንት በሚቀርበው ቪዲዮ ላይ ይዘን እንቀርባለን። ዋናውን ሀሳብ part two ላይ እናደርጋለን። ዛሬ በዚሁ ላይ conclusion እናድርግና በሚቀጥለው ደግሞ ዋናውን ሀሳብ ይዘን እንቀርባለን። እንግዲህ ተመልካቾቼ ዛሬ ቴዲ ሲናገር የነበረውን በሙሉ ሰምታችኋል። የአምላካችን የእግዚአብሔር ማንነት በመጠኑ ለማሳየት ሞክረናል። ስለ እግዚአብሔር ያለንን picture እንግዲህ ዛሬ እንደ እግዚአብሔር ቃል መቅረጽ አለብን ማለት ነው። ይህንን ሀሳብ በሚቀጥለው ቪዲዮ ላይ more ታገኛላችሁ። ተመልካቾች እንግዲህ ዛሬ ያያችሁ part two ን ደግሞ እንድታዩ ጋብዛችኋለሁ። ምክንያቱም ዋናው substance ኡ እዛ ላይ ነው ያለው። እንግዲህ ለዛሬ ትምህርቴ እዚህ ጋር ያበቃል። ከእንግዳዬ ጋር website ኣችን www.hyfm.org፣ እንግዲህ ፓስተር ቴዲንም website በዚሁ ላይ ማግኘት ይቻላል። በ screen ኡ ስር ስለምንጽፈው በዛው ታገኙታላችሁ። እስከዛው ለዛሬ ደህና ሁኑ።